ባሳለፍነው ጥቅምት ወር ጠቅላይ ሚኒስትር ዶክተር አብይ አህመድ ጳውሎስ ጀርባ ያለውን የፒኦሲ የአካል ጉዳተኞች ማዕከልን መጎብኘታቸው ይታወሳል። በመሆኑም ቦታው ለአካል ጉዳተኞች ብዙ አመቺ ባለመሆኑ ሚኪሊላንድ የአካል ጉዳተኞች ተሃድሶ አገልግሎት ማዕከል እንዲቋቋም መደረጉን የማዕከሉ ስራ አስኪያጅ አቶ ጸጋዬ ፎንጂ ተናግረዋል።
National Comprehensive Rehab Center ሲደረግ ክቡር ጠቅላይ ሚኒስትሩ የ POC center ጉብኝት አድርገው ነበር እና በወቅቱ ያለውን እዚያ ያለው የቦታ ጥበት ምንም በተያያዘ በተሻለ መንገድ ለመስራት ይህንን ቦታ assign ተደርገዋል ማለት ነው። ስለዚህ አሁን እየተሰራ ያለው በጤና ሚኒስቴር ነው። አሁን በ2013 ላይ በአጠቃላይ ይህንን ተቋም National Rehab Center ወይም ደግሞ ብሔራዊ ተሃድሶ ማዕከል ለማድረግ በጤና ሚኒስቴር ስር ገብተዋል ማለት ነው። ይህም ሁለቱም ሴክተር መስሪያ ቤቶች የሰራተኛና ማህበራዊ ጉዳይ ቢሮና የጤና ሚኒስቴር ማለት ነው፣ ሁለቱም ተቀያይረዋል ማለት ነው። ስለዚህ አሁን currently ያለው ይህን ተቋም በጤና ሚኒስቴር ስር ነው ማለት ነው።
ማዕከሉ ያለበት ደረጃንም የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን አመራሮች ጎብኝተውታል። አንዳንድ የተደራሽነት ችግሮች ቢኖሩትም ማዕከሉ መቋቋሙ ለእኛ ትልቅ ጥቅም ነው ያሉን አቶ አበባው ክንዴ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን አባል ናቸው።
አሁን እንዳየነው እዚህ ታች ላይ ዊልቸር ተጠቃሚዎች ላይ አጋጣሚ የዊልቸር የሚያግዘን አካል ጓደኛ ባናገኝ ዊልቸር ተጠቃሚዎች እዚያን ወይም ለሽንት ቤት ሊሆን ይችላል፣ ወይም አንዳንድ የምንፈልጋቸውን ነገሮች ለማሟላት በዚያን እንቅስቃሴ የምናደርግበት ጊዜ ሰው ስናጣ እኛ እንቅስቃሴ የምናደርገውን መንገድ እንጠቀማለን። የዛኔ ዊልቸሩ አንደኛ የመቆጣጠሪያ power የለውም። እጃችንን በግራና በቀኝ ተጠቅመን ነው እንቅስቃሴ የምናደርገው እና አጋጣሚ የዛኔ ዊልቸሩ እጃችን አምልጦ አጋጣሚ አሁን እኔ እጄ ብዙም power የሌለው እጅ ነው ያለኝ እና ዊልቸር ተጠቅሜ ከዚያን ቦታ ለመሄድ ፍላጎት ኑሮኝ እንቅስቃሴ በማድረግበት ጊዜ ዊልቸሩ እኔን የሚያግዝብኝ መንገድ ላይኖር ይችላል እና የዛኔ ከአላስፈላጊ ቦታው ላይ እኔ ሊጥለኝ ወይም እኔ ልጎዳ እችላለሁ።
ማዕከላት በአንድ ቦታ ላይ ብቻ ባይወሰኑና በጤና ጣቢያ፣ በሆስፒታሎች ሁሉ እንደነዚህ አይነት የተሃድሶ አገልግሎት የሚሰጡ ማዕከላት ቢፈጠሩ መልካም ነው ያሉን የኢትዮጵያ አካል ጉዳተኞች ብሔራዊ ማህበር የቦርድ አባል የሆኑት አቶ አዲስ አለም በቀለ ናቸው።
ይሄ I think አሁን እንደ እየተባለ ያለው ከምስራቅ አፍሪካ አንደኛና ብቸኛው ትልቅ የ rehabilitation center እንደሆነ ነው የሚነገረው። እሰየው እንላለን፣ ደስ ብሎናል። ነገር ግን የአካል ጉዳተኞች የተለያየ ቦታ ላይ ተቋማት አሉ። የ rehabilitation እንደ POC የተለያዩ አይነት ቦታዎች አሉና እነዛ ቦታዎችም ተሻሽለው መቅረብ አለባቸው። ይሄ ተሰርቷል ተብሎ ያ መተው የለበትም። ለምን ከርቀት አንጻር ለምሳሌ እኔ ወደ ሳር ቤት መካኒሳ አካባቢ ነው የምኖረውና ከዛ ድረስ መጥቼ እዚህ ጋር መገልገል ለእኔ ይከብደኛል። ስለዚህ ማዕከላት መኖራቸው አስፈላጊ ነው፣ ትክክል ነው። ነገር ግን ማዕከል በአንድ ቦታ ብቻ መጠቃለል የለበትም። ጤና ጣቢያ ባለበት፣ ሆስፒታል ባለበት አካባቢ ላይ ሁሉ የ orthotics prosthetics ስራዎች መቀጠል አለባቸው የሚል እምነት አለኝ።
በኢትዮጵያ በሁሉም ክልሎች ከ20 በላይ የተሃድሶ አገልግሎት ማዕከላት እንደሚገኙ ከኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የተገኘ መረጃ ያመላክታል።
ተመልሰናል። እንግዲህ አካል ጉዳተኞችን ታሳቢ ያደረጉ ማዕከላት መገንባታቸው በተለይ አካል ጉዳተኞች ላይ ሊደርሱ የሚችሉ ጫናዎችን በማቃለል ረገድ ትልቅ ሚና ይኖራቸዋልና ቀደም ሲል እያነሳ ነውም በተለይ ብርጭቆ አካባቢ ላይ እየተገነባ የሚገኘው ማዕከል ግንባታው ያው እየተፋጠነ ነው። ሲጠናቀቅ ደግሞ ትልቅ አበርክቶ ሊኖረው እንደሚችል ታሳቢ ያደረገ ዘገባን ነበረ እያነሳ ነው። እስከ ዳርን እናመሰግናለን። በዚህ ጉዳይ ላይ ተጨማሪ ሀሳብ እንዲያጋሩን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የአካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጉጆ ናቸው።
በማለዳ እዚህ ስቱዲዮ ስለተገኙልን እጅግ አድርገን ነው የምናመሰግነው።
እኔም እጅግ አድርጌ አመሰግናለሁ።
እንግዲህ የተሃድሶ ማዕከላትን ለአካል ጉዳተኞች ተደራሽ ለማድረግ ቁጥራቸውን በማብዛት አቅማቸውንም በማሳደግ ረገድ እየተሰራ ያለው ስራ ምንድን ነው የሚመስለው?
አመሰግናለሁ። እንደ አጠቃላይ እንግዲህ የአካል ጉዳተኞች ጉዳይ ስንወስድ የአካል ጉዳተኞች የአካል ድጋፋቸው እንደ አንድ አራተኛ መሰረታዊ ፍላጎታቸው ተደርጎ ይወሰዳል። የአካል ድጋፍ ከሌለ መንቀሳቀስ አይችሉም፣ መስራት አይችሉም፣ የምናስበውንም አምራች ዜጋ መሆን አይችሉም። ያ ደግሞ በሌላ በኩል የምናስባትን የበለጸገችን ሀገር ለማየት የምንሄድበትን ርቀት የሚገድብ ነው የሚሆነው ማለት ነው። እና ከዚህ አንጻር ታድሶ ማዕከላትን ማስፋትና በተለይ የአካል ድጋፍ ማምረቻ ፋብሪካዎችንም ጭምር በሀገራችን መጀመር በጣም ትልቁና አስፈላጊው ነው ብለን ነው የምንወስደውና በተለይ በዚህ በለውጡ መንግስት ጊዜ በጣም ሰፊ ስራዎች ናቸው እየተሰሩ ያሉት። ምክንያቱም የአካል ጉዳተኞች ታድሶ ማዕከላትን በምንመለከትበት ጊዜ በሀገራችን አልነበሩም almost እንደማለት ነው። በተለይ በሲቪክ ማህበረሰቡ እየተገነቡና እየታገዙ ካሉት ውጪ በመንግስት ትኩረት ተሰጥቶ የተሰራ ነገር ያልነበረበት ሁኔታ ነው የነበረው ከዚህ በፊት በነበረው ታሪክና በቅርብ ጊዜ በዚህ ባሳለፍነው 3 ዓመት ውስጥ ግን በጣም ሰፊ ስራዎች ናቸው የተሰሩት። በመጀመሪያ ደረጃ የክልል ሰራተኛና ማህበራዊ ጉዳይ ቢሮዎች በባለቤትነት የሚያስተዳድሯቸው ታድሶ ማዕከላት በየክልሎች እንዲቋቋሙና እየተቋቋሙ ያሉ፣ በአንድ ክልል ሁለትና ሶስት ድረስ እየተቋቋሙ ያሉበት ሁኔታ ነው ያለው። በሌላ በኩል ደግሞ የአጠቃላይ የአካል ጉዳተኞች ተጠቃሚነትን በምንመለከትበት ጊዜ በሁለት መልክ ነው ከፍለን የምናየው። አንደኛው ርቀት ሄደው ከመጠቀም ጋር ተያይዘው አካል ጉዳተኞች ከድሃው ህብረተሰብ ክፍል እንደሚመጡ ሁሉ፣ economical ችግር እንዳለባቸው ሁሉ፣ ከአንድ ክልል ወደ ሌላ ክልል travel አድርገው ሄደው አገልግሎቱን የማግኘት እድላቸው በጣም ጠባብ ነው። ከዚህ የተነሳ ቤታቸው ቁጭ ብለው ይቀራሉ ማለት ነው እና ያንን ለማጥበብ መንግስት በወሰደው እርምጃ ነው እንግዲህ ሁሉም ክልሎች የየራሳቸው ታድሶ ማዕከላት እንዲኖሩ እየታሰበ ያለውና በአሁኑ ሰዓት በሀገር አቀፍ ደረጃ ከ20 የሚበልጡ ታድሶ ማዕከላት አገልግሎት እየሰጡ ያሉ ማዕከላት አሉ። ዋናው እና ትኩረቱ አሁን የዚህ የሚክሊላንድ አካባቢ ላይ እየተገነባ ያለው ታድሶ ማዕከል ከዚህ በፊት ከረጅም ዓመት ከ60 ዓመት በላይ እድሜ ያስቆጠረ POC የሚባል ከጳውሎስ ሆስፒታል ጀርባ ያለ የታድሶ አገልግሎት የሚሰጥ ማዕከል ነበር። ይህ ማዕከል ለረጅም ዓመታት ባለቤቱ እንኳን አይታወቀውም፣ ባለቤት ያልነበረው፣ በተገቢ ሁኔታ ፍላጎትን ለአካል ጉዳተኞች ተደራሽ ሊያደርግ ያልቻለ፣ ከርቀትም አንጻር ሊሆን ይችላል፣ ከውጤታማነትም አንጻር ሊሆን ይችላል እና በቅርብ ጊዜ በዚህ ዓመት ጥቅምት ወር ውስጥ ክቡር ጠቅላይ ሚኒስትራችን፣ የመጀመሪያው ጠቅላይ ሚኒስትራችን ማለት እንችላለን፣ የአካል ጉዳተኞች ታድሶ ማዕከልን ትኩረት ሰጥተው ሄደው ከጎበኙ በኋላ ከጤና ሚኒስትሯ ጋር በመሆን ኃላፊነት በመውሰድ እንግዲህ በአዲስ መልክ አጠቃላይ የአካል ጉዳተኞች ታድሶ ማዕከል በማዕከል ደረጃ መገንባት አለበት። አጠቃላይ holistic የሆነ service በአንድ አካባቢ መሰጠት አለበት እንደ ሀገር ተብሎ አቅጣጫ በተቀመጠው መሰረት በአጭር ጊዜ ውስጥ ነው እንግዲህ የሚክሊላንድ አስኮ አካባቢ ያለው ግቢ ውስጥ ማስፋፊያ ፕሮጀክት ተጀምሮ ግንባታ ያለውና ግንባታው almost አሁን ወደ መጠናቀቁ እየሄደ ነው ያለው። በሌላ በኩል ደንብ ተዘጋጅቶለታል። ይሄ ማዕከል በዋና ዳይሬክተርና በአራት ምክትል ዳይሬክተሮች የሚመራ በጣም ትልቅ ተቋም ሆኖ ነው እየተደራጀ ያለውና ይህም ደንብ እንግዲህ በጤና ሚኒስቴር በኩል ተዘጋጅቶ ወደሚመለከተው አካል የተላለፈበት ሁኔታ ነው ያለውና በቅርቡ ይሄ ደንብ ወደ ተግባር ይገባል ብለን እናስባለን። በሌላ በኩል በዚሁ ሳምንት የመንግስት እንደ መንግስት ትኩረት ሰጥቶ አካል ጉዳተኞችም ዝም ብለን እየገነባን ከምንሄድ አካል ጉዳተኞችም ከስር እያዩ ሀሳባቸውን እየሰጡ የጋራ እናድርግ በሚል መንፈስ የሁሉም አካል ጉዳተኛ ማህበራት አመራሮችን በመጋበዝ አስጎብኝቷል። እንትኑ ግንባታው ያለበትን ሂደትና ይሄ በጣም ምን ያክል መንግስት እየቀረበ የአካል ጉዳተኛ ማህበራት ጋር እየቀረበ በአሁኑ ሰዓት፣ ምክንያቱም የአገሬ ሰው ሲናገር የጫማውን መቆርቆር የሚያውቀው ተጫሚው ነው ይላልና ለነሱ ባለቤት በማድረግ እንዴት ነው ግንባታውን እዩልን፣ አስተያየት ስጡልን እያለ እየቀረበ ያለበት ሁኔታ አለና በአጭር ጊዜ ውስጥ ይሄ ግንባታ በሚያልቅበት ጊዜ በርካታ ከ1500 በላይ ሰራተኞች እንደሚኖሩት ይታሰባል። እንግዲህ ይሄ ማዕከል በርካታ አካል ጉዳተኞች በተለይ ከአካል ድጋፍ ጋር በተያያዘ ሶስት አይነት ምዕራፍ ነው የሚኖረው። አንደኛው በቀጥታ ያሉትን አካል ድጋፎችን የመጠገንና ወደ ነበሩበት ተመልሰው አገልግሎት እንዲሰጡ የማድረግ የክራንች፣ የ wheelchair፣ የ brace፣ የ orthosis፣ prosthesis አገልግሎት ጎን ለጎን ደግሞ የፊዚዮቴራፒ አገልግሎትም እንደዚሁ የሚሰጥ ማዕከል ነው የሚሆነው። በሌላ በኩል ደግሞ የማምረቻ ተቋም ነው የሚሆነው። ፕላስቲኮች አሉ። አካል ድጋፍን ስንጠቀም የተለያዩ አይነት የአካል ድጋፍ ፕላስቲኮች አሉ፣ የክራንች ጎማዎች አሉ፣ ወዘተረፈ ነገሮች አሉና እነዛንም እዚሁ በሀገራችን በምናመርትበት ጊዜ እስከ ዛሬ ድረስ ባለው በዓለም አቀፍ ቀይ መስቀልና በተለያዩ ድርጅቶች በኩል አንድም በእርዳታ የሚመጡ፣ በመንግስት በኩል አንድም በውድ ዋጋ የውጭ ምንዛሪ በመፍጀት የሚገቡ ነበሩና እነዚህም በሙሉ በማስቀረት በሀገራችን ማምረት የምንጀምርበት ሁኔታ ይፈጠራል ማለት ነው። የግንባታ ሲያልቅ ሌላውና ሶስተኛው ምዕራፍ ምንድን ነው? ማዕከሉ የልቀት ማዕከል እንዲሆን እንሰራለን ብለን ነው እያሰብን ያለ ነው። ከመንግስት ጋር መንግስት በዚህ ደረጃ ትኩረት መስጠት ከቻለ የአፍሪካም ይሁን የዓለምም የዚህ የአካል ድጋፍ ታድሶ የልቀት ማዕከል ማድረግ እስከሚቻልበት ድረስ ራዕይ ይዞ እየተንቀሳቀሰ ያለ ተቋም ነውና በአጭር ጊዜ ውስጥ በተለይ ከአመለካከት ጀምሮ ከመቅረጽ ጀምሮ ባለሙያዎች አሁን በሀገራችን የ orthosis prosthesis በተለይ የ artificial እግር እጅ የሚሰሩ ባለሙያዎች እጥረት አለ። ይህንንም ከተለያዩ ትምህርት ተቋማት ጋር jointly በመስራት ይህንንም የባለሙያዎችን ቁጥር የማሳደግ ስራ ይህ ማዕከል ይሰራል ተብሎ ይታሰባልና እንደ ሀገር ለሀገር ብቻም ሳይሆን ለሪጅኑ ራሱ በጣም ትልቅ አስተዋጽኦ ሊያበረክት የሚችል ማዕከል እንደሆነ ነው የምናየውና በዚህ አጋጣሚ ለረጅም ዓመታት ያልታየ ነገር ነው በዚህ በአጭር ጊዜ ውስጥ መንግስት ትኩረት ሰጥቶ ያየውና በዚህ አጋጣሚ ክቡር ጠቅላይ ሚኒስትራችንም ሁን ጤና ጥበቃ ሚኒስትሯ እንደዚሁ ማመስገን እንፈልጋለን እንደ ኢትዮጵያ አካል ጉዳተኞችና የተሰጠው ትኩረት ግን almost አሁን ወደ መሬት የወረደበት ሁኔታ ነው ያለውና ይሄ በቅርቡ ወደ መሬት ወርዶ አገልግሎቱ ተጠቃሚ አካል ጉዳተኞች ይሆናሉ። አካል ጉዳተኞች አገልግሎቱን ተጠቃሚ በሚሆኑበት ጊዜ በርካታ ነገሮችን ይፈታሉ። አንደኛ የአካል ጉዳተኞች ጥያቄ አካል ድጋፍ ስጡኝ ወደ ማምረት ሊሄድ ነው። ይሄንን ይፈታል። ይሄንን በምንፈታበት ጊዜ የሀገር ጥያቄ አለ። የሀገር ጥያቄ ምንድን ነው? ዜጎቹን ስራ ስጧቸው ነው። ስለዚህ ሁለቱ ይገናኝና ሀገር ወደምትፈልግበት ወደ በለጸገች ሀገር ለማሻገር የጀመርነውን ጉዞ ሊያቃና ይችላል። በተለይ በዓለም መንግስታት አሁን በቅርቡ ዓለም የስራ ድርጅት ባወጣውም ሪፖርት ስንመለከት አገራችን ኢትዮጵያ 5.1% ከ GDP ዋ በየአመቱ አካል ጉዳተኞችን ወደ ስራ ባለማሰማራቷ እያጣች እንደሆነ ያሳያል። ይሄ እንግዲህ ሊቀረፍ የሚችል ነው ማለት ነው በአጭር ጊዜ ውስጥ እና ብዙም ወጪ ሳያስወጣን ብዙም ጉልበት ሳያስወጣን በጣም strategic በሆነ በጋራ በማቀድ ከአካል ጉዳተኞች ጋር በጋራ በማቀድ ይህንን ችግር በመፍታት ሀገር ወዳሰበችበት ልናስከዳት እንችላለን። አካል ጉዳተኞችንም እንደ ዜጋ ትኩረት ሰጥተን ተጠቃሚ ልናደርጋቸው እንችላለን ብለን እናስባለን እና የዚህ ማዕከል መገንባት ለእኛ በጣም ትልቅ በጣም ትልቅ ተስፋ እየሰጠ ነው ብለን መውሰድ እንችላለን።
ትልቅ ራዕይ ነው ያነሱልን።
አዎ በጣም።
በጣም ሰፊ እቅድ ነው። በግለሰብ ብቻ የሚወሰን ሳይሆን ማህበረሰብንም ሀገርንም ሊጠቅም የሚችል ትልቅ ሀሳብ ነው። ከጅምሩ ያስታውቃልና እኛም እንዲሳካ እንመኛለን። ከዚሁ ጋር ተያይዞ ግን የታድሶ ማዕከላት በዚህ ደረጃ ጠቃሚ መሆናቸው ከታወቀ ምናልባት ከተደራሽነት አንጻር በቀጣይ አዲስ አበባ ውስጥ ብቻ ሳይሆን ሌሎች አካባቢዎች ላይም የመስፋት ነገር እቅድ ተይዞለታል ወይንስ ደግሞ ምናልባት ድጋፍ የምትፈልጉ ከሆነ በዚህ ረገድ ላይ እንደው መልእክት ካለው እንቀበል።
አመሰግናለሁ። በዚህ አጋጣሚ የታድሶ ማዕከላት የተደራሽነት ጋር በተያያዘ አሁን እየተገነባ ያለው ማዕከል መሳሳት የሌለብን ብሔራዊ ማዕከል ነው። ብሔራዊ ማዕከል ማለት ደግሞ በየትኛውም ቦታ በሀገሪቱ ክልል ላይ ሊቆም የሚችል ማዕከል ማለት ነው። ብሔራዊ ከተማችን አዲስ አበባ ላይ የትኛውም ቦታ ላይ ሊቆም የሚችል ማዕከል መሆኑን መውሰድ ያስፈልጋል። ነገር ግን ተደራሽነት መሰረታዊ ነገር ነው። አካል ጉዳተኞች በአቅራቢያቸው ማግኘት ካልቻሉ፣ አገልግሎቱን በአቅራቢያቸው ማግኘት ካልቻሉ፣ አንደኛ አካል ጉዳተኝነት በራሱ ከድህነት አንዱ መንስኤ ነው። ከድሃው ህብረተሰብ ክፍል የሚመጡ ናቸው። Economically ከትራንስፖርት ጀምሮ የራሳቸውን ወጪ ሸፍነው እዛ ማዕከል ድረስ መሄድ አይችሉም። ከዚህ የተነሳ ቤታቸው ይቀራሉ ማለት ነው። ምንም እንኳን አገልግሎቱ እየተሰጠ ቢሆንም አገልግሎቱን ተጠቃሚ ለመሆን ደግሞ ሌላ ደጋፊ አካል ሊፈልጉ ይሆናል ማለት ነው እና ከዚህ አንጻር ከመንግስት ጋር ተቀራርበን በተለይ ከክልል መንግስታት ጋር በጣም በመቀራረብ የአካል ጉዳት ታድሶ ማዕከልን ትኩረት በማድረግ የሚሰራ ይሆናል። ይህም በጣም ተጠናክሮ እንደሚቀጥል ተስፋ ያለን ምንድን ነው፣ ከዚህ በፊት በተለመደው መንገድ የአካል ጉዳተኞች የአካል ታድሶ ማዕከል በሰራተኛና ማህበራዊ ጉዳይ ሚኒስቴር ስር የነበረና ብዙ ውጣ ውረዶች የነበሩበትና ብዙም ያልሰፋና ያላደገበት ሁኔታ የነበረ ነው። ስንመለከተው አገልግሎቱ በራሱ ከጤና ጋር የሚገናኝ አገልግሎት ነው። ነገር ግን በሁለት መልክ ነው የምንከፍለው ታድሶ ማዕከልን። አንደኛ አገልግሎቱን ተደራሽ አድርጎ አገልግሎት መስጠቱ እንደ አንድ እንደ ጤና ሴክተር ጤና ሚኒስቴር መያዙ በጣም ትልቅ ውጤት ያመጣል ብለን እናምናለን። በሌላ በኩል ጤና ሚኒስቴር አገልግሎቱን ነው የሚሰጠው፣ ሕክምናውን ነው የሚሰጠው። Artificial እግር ከሆነ artificial እግር ሰርቶ ገጥሞለት ነው የሚልከው እና ማህበረሰቡ ውስጥ ገብቶ ደግሞ በቃ በ artificial እግሬ መስራት እችላለሁ፣ መንቀሳቀስ እችላለሁ የሚለውን ደግሞ እሳቤ የማምጣት ስራ ደግሞ ማህበራዊ ጉዳይ ስራ ይሆናል ማለት ነው። ማህበረሰቡንም ማሳመን ግለሰቡንም አካል ጉዳተኛውን በራሱ ከማንም በማያንስ ሁኔታ በዚህ ድጋፍ ምክንያት ወደ ትምህርት ቤት መሄድ እንደሚችል፣ ወደ ስራ መሄድ እንደሚችል አምኖ እንዲንቀሳቀስ ይሄ የማህበራዊ ድጋፉን የመስጠት ተቋም ደግሞ ማህበራዊ ጉዳይ ሚኒስቴር አጠናክሮ ይቀጥላል ብለን እናስባለን። አሁን የተደራሽነት ጉዳይ በተወሰነ መልኩም ቢሆን እየተቀረፈ በክልሎች ደረጃ እየመጣ ነው ያለው። ለምሳሌነት ማንሳት እንችላለን። በደቡብ ክልል ከዚህ በፊት ታድሶ ማዕከላት ሁለት ቦታ ላይ አሉ። አንዱ በሐዋሳ ከተማ ላይ አለ፣ አንዱ በአርባ ምንጭ ከተማ ላይ ነበረ። ነገር ግን እነዚህ ማዕከላት ሁለቱም በፊት በነበረው እንትን በመንግስት ስር አልነበሩም፣ በሲቪክ ማህበረሰቡ ስር ነበሩ። ነገር ግን በአጭር ጊዜ ውስጥ በቅርቡ የአርባ ምንጭ ታድሶ ማዕከል ወደ ደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ከዞረ ጀምሮ በጣም ትልቅ ለውጥ እያመጣ ነው ያለው። በዛው ልክ ሰራተኛና ማህበራዊ ጉዳይ ቢሮ ወደ ሌሎች ዞኖች ላይም አሁን ግንባታ ጀምሮ ወደ ማጠናቀቁ እየሄደ ነው ያለው ሌላ ታድሶ ማዕከል። ስለዚህ እያሰፉ ያሉበት ሁኔታ አለ። ያን ምሳሌ ለማንሳት ያክል ነው። በዚሁ ልክ አማራ ክልል ላይም ሁለት ሶስት ቦታ ታድሶ ማዕከላት በአሁኑ ሰዓት እየተገነቡ ያሉበትና እየሰሩ ያሉበት ሁኔታ አለ። ይህንን የምናየው ምንድን ነው? መንግስት የወሰደው እርምጃ ወደ አካል ጉዳተኛው ጋር ወደ በቅርበት አገልግሎትን የመስጠት እሳቤ ትክክል ነው ብለን ነው። ተደራሽነትን አሁንም ደግሜ የማነሳው ለምንድን ነው? ጤና ጉዳይ ነው ብለናል። ጤና ጉዳይ ካል ማንኛውም ጤና ጣቢያ ለዜጋው ቅርብ መሆን አለበት የሚለው logic እና ይሄን ማገናኘት ነው። ሌላ የተለየ ነገር የለውም። ምክንያቱም የጤና አገልግሎት ለማህበረሰቡ ቅርብ ላይ መሆን አለበት ስንል የአካል ጉዳተኞችም የጤና አገልግሎት ቅርብ መሆን አለበት በሚለው እሳቤ ከወሰድን፣ በዚህ መግባባት ከቻልን በርካታ ነገሮች መስራት እንችላለን እና በተለይ ተደራሽነት ላይ አሁንም መንግስት ትኩረት አድርጎ በቀጣይ እንዲሰራ ነው እንግዲህ እንደ አካል ጉዳተኞች የምንጠይቀው ማለት ነው።
አዎ፣ ከዚሁ ጋር ተያይዞ እንግዲህ መንግስት አሰራሮችን መዘርጋትና እንዳሉት በተባለው ደረጃ ማድረስ ከቻለ ባለሀብቶችም ከፍተኛ የሆነ ማህበራዊ ኃላፊነት ይኖርባቸዋል። ማህበረሰቡም በዚህ ዘርፍ በርካታ ስራዎችን መስራት ይኖርበታልና ከዚህ አንጻር የሚያስተላልፉት ነገር ካለ እሱን እናንሳና እናጠቃልል ውይይታችንን።
እሺ፣ አመሰግናለሁ። በአጠቃላይ እንግዲህ እስካሁን ድረስ ያነሳናቸው መንግስት ትኩረት ሰጥቶ የሰራውና እዚህ ያደረሳቸውን ነገሮች ናቸው። በነገራችን ላይ የአካል ጉዳተኞች የታድሶ አገልግሎት ተደራሽ ለማድረግ መንግስት ብቻውን ሊወጣው የሚችለው አይደለም። በመጀመሪያ ደረጃ ኃላፊነቱን መውሰድ ያለበት ራሱ አካል ጉዳተኛው። ቅርብ ያለው ተቋም ለምሳሌ 10 ልጅ ብቻ ከሆነ በወር የሚያመርተው፣ 12 ካሉ ከ12 ውስጥ አንዱ አካል ጉዳተኛ አይ እኔ ሌላ ራቅ ያለ ቦታ መሄድ እችላለሁ፣ economically የተሻልኩ ነኝ ብሎ ለሌሎች እድል መስጠት አለበት። ከዚህ ይጀምራል። ሁለተኛ ነገር ደግሞ ሲቪክ ማህበረሰቡ ትኩረት ሰጥቶ ሊሰራ ይገባል። ሲቪክ ማህበረሰቡ ከዚህ በፊት ታድሶ ማዕከል እየገነቡ እየሰሩ ያሉበት ሁኔታ፣ ለምሳሌነት እንደ ቺሻየር ሰርቪስ ኢትዮጵያ ያሉ በጣም ትልልቅ ማዕከላትን ገንብተው እዛ ውስጥ እየሰሩ ያሉበት ሁኔታ ነበረ። አሁን ላይ ግን እነዚህ ማዕከላት ወደኋላ እየሄዱ ያሉበት ሁኔታ አለና ሌሎችም ሲቪክ ማህበረሰብ እዚህ ላይ ትኩረት ሰጥቶ መስራት አለባቸው። በሌላ በኩል ደግሞ ባለሀብቶችም በተለይ የአካል ጉዳተኞችን የአካል ታድሶ ማድረስ በጣም ተገቢ ነው ብለን ስለምናስብ ባለሀብቶችም ቢሆኑ እዚህ ላይ በጣም ጊዜ ወስዶ ከአካል ጉዳተኛ ማህበራት ጋር ተቀራርበው፣ ከመንግስት ጋር ተቀራርበው ሊደረግ የሚችሉ ድጋፎችን በተገቢ ሁኔታ መስጠት አለባቸው ብለን እናስባለን እና ሚዲያውም በዚህ ረገድ በስፋት ሊያስተምርና ሊያሳውቅ ለህብረተሰቡም፣ ለባለሀብቱም፣ ለሲቪክ ማህበረሰቡ ያለውን ችግር ከአካል ጉዳተኞች ጋር ተቀራርቦ በመስራት ሊያሳውቅ ይገባል የሚል እምነት ነው ያለ።
በጣም አድርገን ነው የምናመሰግነው። አቶ አባይነህ ጉጆ የአካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር፣ ጥሩ ቆይታ ነበረን። መልካም ቀን ይሁንልዎት።
አመሰግናለን።
እናመሰግናለን።